ወዲያው እንደወለዱ እንደዚህ ለጥጆቻቸውም እንዲልሱ ማድረግ አለብን። ከወለዱ በኋላ ለሚቀጥሉት 20፣ 30፣ 40 ደቂቃ ልሰዋቸው እስኪጨርሱ ድረስ በደንብ መተው መቻል አለብን። ለምንድን ነው ይህ የሚልሷቸው? ሰውነታቸው እንዲፍታታ፣ እንዲጠነክር፣ እንዲበረታታ ያደርጋል። ምክንያቱም ማህፀን ውስጥ እያሉ በትንሽዬ ቦታ ላይ ስለነበሩ ጭብጥብጥ ብለው አሁን የግዴታ ጥጇ ከተወለደች ወደ 20 ደቂቃ ሆኗታል። ለመቆም እየጣረች ነው። እናትየው ደግሞ እየላሰቻት ነው። ይሄ ምንድን ነው? ይሄ አከርካሪዎቿን በሙሉ ስትልሳቸው እስትንፋሷ፣ ምላሷ ላይ ያሉት ጉልበቶች በሙሉ ጣጃዋ ወይም እምቦሷ እንድትነቃቃ ያደርጋታልና እንዲልሷቸው መፍቀድ መቻል አለብን። በደንብ ይልሷቸዋል። ሲልሷቸው ብዙ ነገሮችን ያገኛሉ ከእናቶቻቸው። የመጀመሪያ ፍቅርን፣ ከዛ ደግሞ ቅድም እንዳልኳችሁ ይሄ የታሰረ ጡንቻቸው፣ ገላቸው እጥፍጥፍ ብሎ የነበረበት ቦታ ሁሉ ለአየሩም አዲስ ስለሆኑ እንደዚህ ሲልሷቸው ይነቃቃሉ፣ ይበረታታሉ። ጥሩ ያተነፋፈስ ስርዓት ይኖራቸዋል። በተለይ ይሄ አፍንጫቸው፣ አይናቸው አካባቢ በደንብ እንትን እንድል ያደርጋል። አሁን እምቦሷ መጥባት ፈልጋ እንዲህ እንዲህ ንቅት ንቅት ትላለች፣ ገና ናት። ስለዚህ ከተወሰነ ጊዜ በኋላ እኛ ደግሞ ብድግ አድርገን እንድትጠባ አንገሯን እናደርጋለን። ግቷን በደንብ እናጸዳለን፣ እናልባለን። ከዛ በኋላ ወደ ማጥባቱ እንሄዳለን ማለት ነው። ስናጠባት የተወሰነ የተወሰነ ነው የምንሰጣት። አሁን ገና ስለተወለደች እስከ ግማሽ ሊትር እንሰጣታለን። ወይም ደግሞ ከ1 ሊትር ትንሽ አነስ ያለ፣ ቀጥሎ ደግሞ ከ6 ሰዓት በኋላ እንደዛው እንሰጣታለን። በጣም ትኩረት ማድረግ ያለብን ላሞቹ እንደወለዱ የራሳቸውን እንገር ነው ለጥጃዎች መስጠት ያለብን። ምክንያቱም በሽታ መከላከል የሚያመጡት፣ ሁሉን ነገር መቋቋም የሚችሉ፣ ጥሩ እድገት፣ ጥሩ ዘር የሚኖራቸው የእናቶቻቸውን እንገር ሲወስዱ ነው። ከእናቶቻቸው ሙሉ በሙሉ ሁሉንም ነገር በአንድ ጊዜ ይወስዳሉና ጥጃዎች እንደተወለዱ የእናቶቻቸውን እንገር ለሚቀጥሉት 3 ቀን 4 ቀን መስጠት አለብን። ያ ደግሞ በመጠን በመጠኑ ነው መሆን ያለበት። ከተሳካ በቀን ሶስት ጊዜ እና የራሳቸውን፣ የሌላ ላም ሳይሆን የራሳቸውን መውሰዳቸው በጣም ለጤናቸው ትልቅ ጠቀሜታ እንዲኖር ያደርጋልና በዚሁ አጋጣሚ ይህንን ለማሳወቅ ነው።